ወደ ቻናል ተከታታዮች፣ እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት የ Microsoft Office Word document ኦችን በ password መቆለፍ ወይም restrict ማድረግ፣ የ Excel document ኦችን ወይም Excel spreadsheet ፋይሎችን በ password መቆለፍ የምትፈልጉ ከሆነ እንዴት አድርጋችሁ መቆለፍ ትችላላችሁ የሚለውን ዛሬ አብረን እንመለከታለን። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share ማድረግ አትርሱ። Microsoft Office Word በመክፈት እንጀምራለን። Microsoft Office Word ላይ important የሆኑ ፋይሎች ሰዎች እንዲያዩባችሁ የማትፈልጓቸው ከሆኑ፣ ለምሳሌ financial የሆነ data ቢሆን ወይም ደግሞ የተማሪዎች መረጃ የያዘ ነገር ቢሆን፣ አስተማሪ ከሆናችሁ ብቻ የምትፈልጉት document ሰው እንዲያዩ የማትፈልጉ ከሆነ restrict ማድረግ ትችላላችሁ፣ መቆለፍ ትችላላችሁ። ለምሳሌ financial data ቢኖረኝ እዚህ ጋር ይሄ financial information ቢሆን፣ ሰዎች ማየት የሌለባቸው information ቢሆን፣ የኔ PC ላይ፣ የኔ ኮምፒውተር ላይ ሰዎች የሚጠቀሙ ቢሆን እና ይህን መረጃ ግን ማየት የለባቸውም፣ በ password መቆለፍ አለበት ብዬ የማምን ከሆነ እሱ እንዴት እሰራለሁ? እዚህ ፋይል ጋር click አድርግና info የሚል አለ። Info የሚለው ስር protect document የሚል አለ። እሱን እንመርጣለን። ከዛ encrypt with password ይላል። Encrypt with password ይላል። እሱን እንመርጣለን። ከዛ password፣ የምትፈልጉትን password ማስገባት አለባችሁ። Password ኡን የምትረሱት ከሆነ መግባት አትችሉም፣ መክፈት አትችሉም ይሄን document ማለት ነው። ስለዚህ የምታስታውሱትን password ታስገባላችሁ። ለምሳሌ እኔ test at 123 የሚል አስገባው፣ ድጋሚ ላስገባው፣ confirmation ጠይቆኝ ነው። ከዛ okay አደርጋለሁ። አሁን ይሄ document በ password protected ሆኗል ማለት ነው። ከዛ መጨረሻ ላይ save ማድረግ አለብኝ። Save አደርጋለሁ። የሚቀመጥበትን ቦታ ልምረጥለት። እዚህ document ውስጥ እንዲቀመጥ ከፈለግኩ ለምሳሌ documents ጋር financial data ሆኖ ይቀመጥ። Save አደረግኩት እንደዚህ። ከዛ ይሄን ልዝጋና documents ጋር financial data የሚለውን Word document አሁን ለመክፈት ስሞክር password ይጠይቀኛል ማለት ነው። እንደምትመለከቱት password ይጠይቃል። Password ካስገባሁለት በኋላ ነው የቀደሙን document access ማድረግ የምችለው ማለት ነው። ይሄ Microsoft Office Word ላይ ነው። Excel ም ላይ በተመሳሳይ መልኩ ማዘጋጀት ትችላላችሁ። Excel document እናዘጋጅና እንመልከት። Excel ም ላይ በተመሳሳይ መልኩ የተማሪዎች data፣ የተማሪዎች ሪፖርት ሊሆን ይችላል የምታስቀምጡት፣ ወይም ደግሞ የራሳችሁ financial information ሊሆን ይችላል። ለምሳሌ finance search እናደርግና አንድ document template create እናደርግ። ይሄ personal monthly budget ይላል። እዚህ ጋር እንደምትመለከቱት financial data አለ። ይህን ሰዎች እንዲያዩት ማንፈልግ ከሆነ፣ የእናንተ data ቢሆን ይሄ ምን እናደርጋለን? ፋይል ጋር click እናደርጋለን። አሁን info ጋር ገብተን protect workbook የሚል አለ። እሱን እንነካለን። ከዛ encrypt with password ይላል። Protect current sheet፣ protect workbook structure እንደዚህ የሚለው አሉ። Encrypt with password የሚለውን ነው የምትመርጡት። ከዛ password ታስገባላችሁ። አሁን በተመሳሳይ መልኩ የምትፈልጉትን password እንደዚህ password አስገባውለት ለዚህ ነው። ከዚህ በኋላ ይሄን ምን እናደርጋለን? Save እናደርጋለን። File፣ save as፣ browse እናደርግና ቅድም ያስቀመጥኩበት document ጋር personal monthly budget ይላል። ለምሳሌ ይሁን እንደዚህ save አደርጋለሁ። ከዛ ይሄንን እንዘጋዋለን። አሁን document ውስጥ ነው ያለሁት። Personal monthly budget የሚለውን ፋይል እንደዚህ እንከፍተዋለን። Excel document ኣችን ነው። Password ይጠይቃል። Password ሳስገባለት ከዛ okay እናደርጋለን። እንደዚህ ይከፍትልናል ማለት ነው። ስለዚህ በዚህ አይነት መሰረት በቀላሉ የምትፈልጓቸውን document ኦች በ password መቆለፍ ትችላላችሁ ማለት ነው። ማይክሮሶፍት ሁሉንም Office Word ም፣ Excel ም፣ PowerPoint፣ Publisher የምትፈልጉትን document በዚህ አይነት መልኩ በ password lock አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ይሄ ነበረ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share ታደርጉልኛላችሁ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።